ነውዬ ነባ እንከየም የኔ ውድ ግን አህሙ የዋህ ነው። ለአንቺ ስጦታ ሲሰጥሽ መጣ።
በጣም አመሰግናለሁ። መጣ። Okay፣ አንቺ የዋህ አይደለሽም።
ኧረ ትንሽ ነባና ፈኪ መሀል የተፈጠረች ትንሽዬ ነገር አለች እና እሷን ነገር በሰላማዊ መንገድ በፍቅር መንገድ ያው ያለ መግባባት ስለሆነች እሷን ነገር ለመፍታት አስቤያለሁ ማለት ነው። ኢንሻአላህ ገባሽ እንዴ? ከአሁን በኋላም ምንም ነገር ራሱ ቢፈጠር እኔ መጣላት አልፈልግም፣ መኮራረፍም አልፈልግም። ስሜት የሚባል ነገር እና ትረዳታለሽ ብዬ አስባለሁ።
በደንብ በደንብ የእውነት።
እሷም ተረድታሻለች ማለት ነው። ዋናው ደግሞ መረዳዳት ነው።
ሰላም ሰጥኝ ሰላም iPhone 15 ብላ አይደለ እንትን ያሸፍኳት iPhone 13 ምናምን 14 አድርገህ መስጠት ካሳ ሂጂ ሂጂ። ኧረ አሁን አጭር ስለሆነ እነዚህ ብትቀሪያቸው።
አጭር እኮ ቁል አላሁ አሐድ እኮ ነው። ሰዓት ከምንጨርስ ቁል ሁወላሁ አሐድ።
አልሐምዱሊላሂ ረቢል ዓለሚን አርረህማን ራሂም።
አትኮራረፉ፣ አትመቀኛኙ፣ ጀርባ አትሰጣጡ፣ አትቆራረጡ። ወኩኑ ዒባደላህ እናንተ አላህ ባሪያዎች ወይ ኢኽዋንን ወንድማማቾች ሁኑ። ወላ የሒሉ ሊሙስሊሚን ለአንድ ሙስሊም አይፈቀድለትም አን የህጁረ አኻሁ ፈውቀ ሰላሲን ወንድሙን ከ3 ቀን በላይ ማኩረፍ አይፈቀድለትም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ያው ሰሞኑን ትንሽ የሆነች ነገር ተፈጥራ ነበረ። እሷን ነገር ኢንሻአላህ ለመፍታት መጥቻለሁ ማለት ነው። እንዳልኳችሁ ማለት ነው። እኔ በዚህ ሰዓት ከማንም ጋር ቂምም ጸብም ጭቅጭቅም ምናምንም አልፈልግም እና ለዛ ነው እኔ ከብዙ ነገር ከአሁን ላይ በቃ ሰላማዊ የሆነ ህይወት መኖር ፈልጋለሁ። እንዲሁም ረመዳን መጥቷል። ማንም ከማንም ጋር ባይጣላ በጣም ደስ ይለኛል። ፍቅርና ፍቅር ብቻ ቢኖር በጣም ነው ደስ የሚለኝና ያም እንዲኖር ነው የምፈልገው። ምንም ነገር መስዋዕትነት ከፍዬ ምንም ነገር ረስቼ ሰላምም መፍጠርም ሰላምም መሆንም የምፈልገው ለዚሁ ነው ማለት ነው። እና ውድ ቤተሰቦች እና አሁንም ያው ትንሽ ነባና ፈኪ መሀል የተፈጠረች ትንሽዬ ነገር አለች እና እሷን ነገር በሰላማዊ መንገድ በፍቅር መንገድ ያው ያለ መግባባት ስለሆነች እሷን ነገር ለመፍታት አስቤያለሁ ማለት ነው። ኢንሻአላህ ፈኪም ነባም እየመጡ ነው ያሉት። ፈኪ እዛ ጋር ነው ያለችው እና እስቲ ያለውን ነገር እናወራና ግልጽ ግልጹን ማለት ነው። ከዛ በኋላ ነባም እየመጣች ነው። ስጦታውም መጥቷል ማለት ነው። ስጦታውም ያው የነባ ስለሆነ ስጦታውም ይሰጣታል ማለት ነው ለነባ ኢንሻአላህ። እና ፈኪና ነባም ያው አለመግባባት የተፈጠረውን ይፈቱታል ማለት ነው። ፈኪ እዛ ጋር ነው ያለችው፣ እሷ ጋር እንሂድና የሆነች የሆነች ነገር እናወራለን። Like፣ share፣ subscribe እያደረጋችሁ guys እስከ መጨረሻ ድረስ ተከታተሉኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንዲሁም በዛ በዛ እያልን ስለሆነ ይሄንን ምርጥ ቤት መቀላቀሉን እንዳትረሱላችኋለሁ። እንሂድ ውድ ቤተሰቦች፣ እንግዲህ ፈኪ ጋር ተገናኝተናል ማለት ነው። ሰላም በያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ዝም ብለሽ በያቸው። ምን
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ family ዎች
ገባሽበት እኮ ገባሽበት እንዴ? ዞር ላል እዛ ሆነሽ በእንደዚህ ሆነሽ እንዲህ ይዤ ብሄድ አብረሽ ልትወርጂ ነው። እሺ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ family ዎች ሰላም ናችሁ? እንደምን አላችሁ? ደህና ነን አልሐምዱሊላህ።
ያው እንግዲህ ዛሬ እንዳልኳችሁ የተገኘ ነው ትንሽ ባለፈው አንቺና ነባ መሀል የተፈጠሩ ያለመግባባቶች አሉና እሷን ነገር በሰላማዊ መንገድ ፈተን ይዘሽላት የመጣሽውንም ስጦታ እንትን እንላለን ማለት ነው። እና already በቃ ያለመግባባት ነው፣ እሷ ጋም ያለመግባባት ብቻ ያለመግባባት ተፈጥሮ ነው እንጂ ለመጨቃጨቅ ወይም ለመኮራረፍ አስባችሁት እንዳልሆነ ተረድተናል ማለት ነው። ስለዚህ ጥሩ ጊዜ ይኖረናል ብዬ አስባለሁ።
ኢንሻአላህ።
ሰውም ከሰው ጋር ራሱ ባይኮራረፍ፣ ሰው ከሰው ጋር ባይጣላ በጣም ነው ደስ የሚለኝ። ምክንያቱም ሰላምን የሚያክል ነገር ምንም የለም። ገባሽ?
የለም።
ተኮራርፈሽ ተጣልተሽ ቂም ተያይዘሽ ከሰው ጋር መቼ እስከ መቼ እንደምንኖር አናቅም። ነገ እንኑር አንኑር ራሱ አናቅም። ገባሽ? ያንን ነገር ይዞ ድንገት የሆነ ነገር እንኳን ቢፈጠር ደስ አይልም እና ያ በማለት ሁሉም ሰው እኛ ብቻ ሳንሆን ሁላችሁም ማንም ሰው ሰላም ቢኖር ፍቅር ቢኖር በሰው መሀል በጣም ደስ ይላል ብዬ አስባለሁ እና ከአሁን በኋላም ምንም ነገር ራሱ ቢፈጠር እኔ መጣላት አልፈልግም፣ መኮራረፍም አልፈልግም። ማለት በየትኛው አጋጣሚ ማለት ነው። እንደዛ ብዬ ነው የማስበው።
ሁሉም እኮ መጣላት መኮራረፍም አይፈልግም። ደግሞ ሁላችንም ደግሞ ፈልገን አይደለም የምንኮራረፈው። አንዳንድ ነገር አንድ የሚያደርግ ነገር ይኖራል፣ ግን አንድ የማያደርጉ ነገሮች ሲመጡ ያው እንኮራረፋለን። አንዳንድ ጊዜ በውስጥ አንዳንድ ነገር ይዞም ላለመኮራረፍ መሞከር ራሱ አንድ መም ስለሆነ ተኮራርፎ መፍትሄ ማግኘት ራሱ አንድ ነገር ነው ብዬ ነው የማስበውና መኮራረፍ ማንም አይፈልግም። ችግርም ካለ ችግሮችን መፍታት ነው ጥሩ ነው ብዬ የማስበው። ምክንያቱም እኛ ትልቅ ሰዎች ነን፣ ትንሽ አይደለንም። ያው ችግር እንደመፍታት የሚያስደስት ነገር የለም። አሁን ለምሳሌ አንዳንድ ነገሮች አሉ። አሁን ላይ በጣም ብዙ ነገሮች አሉ፣ ደስ የሚሉ ነገሮች፣ የሚያስጠሉ ነገሮች አሉ። ግን ለምን እንደሆነ አላውቅም፣ እኛ ያደረግነውን ነገር እያዩ የማይማሩ ሰዎች አሉ፣ የሚማሩም ሰዎች አሉ። እና ከምትማሩት ሁኑ፣ እኛም ደግሞ በሌሎች የምንማር ያድርገን። ያው እንግዲህ
ሌሎችንም እንድናስተምር ያደርገን።
አዎ እንደዛ ይሁን። መጪው ረመዳን ነው። በቃ ያው የላኢላሀ ኢለላህ እህትና ወንድም እስከሆነ ድረስ ደግሞ አንድ የሚያደርገን ነገር አለ። በቃ ረመዳን ሁሉንም ፈቶታል ብዬ አስባለሁ።
እና ፍቅርን የሚያክል ነገር የለም። ፍቅር ደስታ ነው፣ ሰላም ደስታ ነው፣ ደስታን ይሰጣል ማለት ነው። ማለት እኔ ወላሂ ሀቂቃ ልንገርሽ፣ ማለት ከማንም ጋር እንኳን በእንደዚህ በኃይለኛው ምናምን ሳይሆን በ normal ራሱ እንዲሁ ለተወሰነ ዝም ብለሽ የምትኮራረፊው አላ ተኮራርፌ ምናምን ውስጤ ሰላም አይሰማኝም። ማለት የሆነ ጊዜ የሆነ ደስታ የሚፈጥር ነገር ተፈጥሮ እንኳን ደስተኛ ብሆን ከዛ በኋላ ወደ ራስ ተመልሼ ወይ ብቻዬን ሆኜ ወይ ደግሞ ረዥም ማሰብ ምናምን ሲጀምር ያ ነገር ያ አስባለሁኝ ተመልሼ ማለት ነው። ብዙም እንትን ደስታ ምናምን አይፈጥርልኝም። እና ብቻ ያው ሰላም ደስታን ይፈጥራል። እና ሁላችሁም ውስጣችሁ ደስታ እንዲሰማችሁ ሰላም ፍጠሩ፣ ሰላም ሆኖ ነው የምላችሁ። እንግዲህ ያው ዛሬ ነባም እየመጣች ነው፣ ጠርቻታለሁኝ።
ነባ ግን በጣም ተናደደች ስታያት ስታወራት።
አይ ነው በሰዓቱ ያው ማንም እንትን ሊል ይችላል እኮ፣ ማለት እሷ በቃ በሌላም ነገር ነበር እንትን ያለችው። ከዛ እንትን ስትይ ሌላም በቃ ብቻ አለመግባባት ነው። እሷ ጋር አውርቻታለሁ ምናምን ያለመግባባት ተፈጥሮ ነው እንጂ ያን ያህል ለመጣላት ወይም ሌላ ነገር ውስጥ ለመግባት አይደለም።
እሱማ
ግን
ሳናስበው ሁለታችን ተአምር ውስጥ
እኔ ቪዲዮንም አይቼዋለሁና በቃ አንቺም እኮ ሌላ እንትን ማለት እንትን ብለሽ ነው እንጂ እኮ already እንትን አድርገሽ እኮ prank ነው ማለት ትችያለሽ። ግን
እኔ ግራ ገባኝ። የምር ስጦታ ማየት ምናምን ሁሉ እኮ ነው የረሳሁት። ተናግሬዋለሁ ዘራ ሁሌ።
ያ እና አጋጣሚ ድንገት ማለት አንቺም ሳታስቢ ነው እሷም ሳታስብ ወደ ሌላ ነገር ገባችሁና እንጂ እዛው ጋር prank ነው ምናምን ብላችሁ መምጣት ትችሉ ነበረ
እያልኳት ነባ prank ነው ብላ እኮ ትመለስ ነበር።
ስሜት የሚባል ነገር እና ትረዳታለሽ ብዬ አስባለሁ።
በደንብ በደንብ።
እሷም ተረድታሻለች ማለት ነው።
የእውነት።
ዋናው ደግሞ መረዳዳት ነው። መረዳዳት ካለ ሁሉም ነገር ያው fine ይሆናል ማለት
ሞክሼ ናት በጸይምነት፣ አንተ ጥቁር ስለሆንክ ከሞክሼ ወጣህ።
እኔ ግን ለምን እንደሆነ አላውቅም። በቃ ጠይም እንጂ አይቀናኝም። እኔ ኧረ ቀይ አይ ምን እና በቃ በሆነ አጋጣሚም በቃ ጠይም ነውና ጠይም ሳይሆን መሸሹ ላይ የጀመርኩ።
ጠይም ጠይማ።
ነባ መታለች። ነይ እዚህ ጋር ነን። መሀል ልሁን እኔ ትያለሽ ማን እዚህ ቢሆን ወይስ እንደሱ ነው። አሁን አይደለማ እኔ እዛ ጋር ከሆንኩኝ በጣም በልጣችኋለሁ። Guys, by the way ጋራ ላይ ቆመን ነው እንጂ እንደውም ቁመታችን እዚህ ጋር ነው እንጂ አንቺ እኮ ሁኚ እስኪ እዛ ጋር እንዲህ።
እኔ የምበልጣት እንደ ልጅ ታቸላየነ
እኔ እዚህ ጋር ልሁን guys።
ጋራ ላይ ነው ያለው።
እሺ እዚህ ጋር እንዴት በቃ እዚህ ጋር ልሁን። እሺ።
አሙ ጫማ ተከለከለኝ አይደል? ይሄን አትልበሽ ይሄን ልበሽ። እንደውም ባለፈውማ ያን አረንጓዴ ጫማ ስለብስ ደህና ልብ ተረጋጋ፣ እኩል እኛ ጋር ትቆማለህ
ማለት አልገባኝም።
ገብታል። ሰላም ሰጥኝ
እኮ በወይስ ታጣድፉኝ ነው። ሰላም አለይኩም።
ነው ግራ ገባኝ። ወአለይኩም ሰላም። እንዴት ነሽ?
ሰላም በያቸው ቤተሰቦችንም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የአህሙ ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም ሁሌም ደህና ሁኑልን፣ ሰላማችሁ ይብዛ። ባለፈው እንዳያችሁ ቪዲዮ ላይ የሆነ የሚያስጠላ እንትን ጥሎች ነበሩ፣ አለመግባባት ነበረ። እኔም በሌላ መንገድ ነበር የተረዳሁት፣ እሷም prank አደርጋለሁ ብላ አመረረችው እና በቃ አልተግባባንም፣ ትንሽ ተጣላን።
አፉና ይላ እኔም አንቺን
አዎ
ይቅርታ እሺ
እሺ ውዴ ይቅርታ። ያው
እና ቤተሰቦች እናንተም ይቅርታ አድርጉልኝ። ተናድጄ ማለት በቃ እሷ አወራራ ደግሞ በሌላ እንትን ስለወሰድኩት ነው እና ይቅርታ።
ለምን አይ ምን ነው ችግር አለው? ቀንቼ ነው ብትይ
ሀቅ ነው ሶሂህ ነው የለውም ባጢል ብሏል መሐመድ አወል።
ምን አለ?
ሀቅ ነው ሶሂህ ነው የለውም ባጢል።
ምን
ነገሩ?
ለማንኛውም ውድ ቤተሰቦች እንግዲህ ፈኪና ነባ መሀል ያለው ነገር ተፈቷል ማለት ነው። እንዴት ነው ስጦታውን አልጓጓሽም? እስቲ ስለ ስጦታው እስቲ ከመስጠትሽ በፊት
ስጦታው ጦርነት ያስነሳ ስጦታ ነው፣ ግን ስጦታው ደግሞ ራሱ ደግሞ ጦርነትን የሚያበርድ ስለሆነ እንግዲህ ነው ብዬ
አይ እንዴት አሰብሽ ማለት ስጦታውን ልትሰጫት እንዴ?
አሰቃይታ ታይቶ ቪዲዮ የዛን ቪዲዮ prank ኡ ላይ ነው ብዬ በጣም ነው ያዘንኩት።
የትኛው?
ከቪዲዮ በኋላ እኮ አለቀስከኝ።
አይ ገና ጎበዝ ነች ማለት የምር ቪዲዮ ላይ ቻለችው እና ልክ ቪዲዮ cut ይደረጋል በቃ ሊገሉ ማለት ከዛ በኋላ ግን ይቅርታ እሺ።
አይ ሲጀመር ማለት ነው comment ምናምን እያየሁ ነበር ቲክቶክ ላይ ምናምን አንዳንድ ቪዲዮዎች ተለቀው ማለት ነውና የምር አህሙ ስልክ ለነባ ገዝቶ ይስጣት ብሏል።
ኧረ እባክሽ።
የምር
ሁሉም ይሰጣ ገዝቶ ይስጣት የሚባል
አዎ እኔ እንደዛ ነው ያየሁት። ግዴታ ነው ማለት መስጠት ራሱ ባትችል የራስ መስጠት አለብህ። የሆነ ነው የምልህ በጣም በደል ነው።
አይ በነገራችን ላይ ምን መሰለሽ በ2 ቀን ውስጥ 10,000 ብትገባ እኔ አሁንም ቃል አሁንም ላንቺም በረመዳን 3 ቀን ሲቀረው 100,000 ከገባሽ ነው አይደል ያልኩት።
አበያ እስከ 200 ምናምን ሺህ አበያ
ችግሬ 2 ቀን ሲቀረው ስሚ፣ 2 ቀን ሲቀረው 100,000 ብትገቢ እኔ አልሰማሽም። ይሄን ነው በቂ። ስለዚህ እሷም እንደዛው ነው። 2 ቀን ሰጠውኝ። በዚች በ2 ቀን ውስጥ 10,000 የምትገባ ከሆነ ስጦታ አለኝ አልኳት።
እኮ ቢሆንም ካሳ ያስፈልጋታል።
ካሳ?
አዎ iPhone 15 ብላ አይደለ እንትን ያሾፍካት iPhone 13 ምናምን 14 አድርገህ መስጠት ካሳ ሂጂ ሂጂ።
ኧረ እና 10,000 ብትገቢ ኖሮ ያው
እየተሟገትኩ ነው። እና የዛን ሰዓት አሳዝነሽኝ በቃ ከስጦታ ምናምን ደስ የሚልሽ ምንድን ነው ስትባይ መለሻለና በቃ የእውነት በቃ በዛ ምክንያት ነው የእውነት ሞራን ይጎዳል። እኔ ያቀባጅረኛል ሁሉ እንደዚህ አይነት prank ብሰራ እንዴ ከባድ ነው።
እሺ ችግር የለውም። ስልክ እንዳመጣሽላት ተስፋ አደርጋለሁ።
ነው ነውዬ ነባ እንከየም የኔ ውድ ግን አሁን የዋህ ነው። ለአንቺ ስጦታ ሲሰጥሽ መጣ።
በጣም አመሰግናለሁ። መጣ። Okay አንቺ የዋህ አይደለሽም።
ኧረ ላይ
ደስታሽ መደስታዬ ነው አለ።
እሺ ይከፈት።
አዎ
ይከፈት። እንግዲህ የምትፈልጊው ስጦታ ነው ተብሏል። ያው ስገምት ያው
እኔም ልለጥፍልሽ አይቻልም።
ኧረ ባለፈው አሁን እዚህ ጋር ማስቲካ እንትን ገዛ ነው ማለት ነው እየለጠፈ ነገኘው
እጁ ላይ ከዛ ተመልሶ ሊበላው እኮ ነው ከእጁ ላይ አልገባሽም ማለት
ማስቲካ አልበላም። ተይ ዝም ብላ ነው፣ ዝም ውይ ሳይ እንትን ነው ያለችው፣ መለጠፊያው ነው ያለችው።
እኔ እኮ ነገር ልፈልግ ነው መንገድ አመቻችሽ ነው።
እሱማ እናቴ ካልጋው በታች ከሆነ እኮ እንትኑ ላይ ሶፋው በላይ ነው ማስቲካ የምትለጥፈው ግድግዳ ላይ።
ማሻአላ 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 ማሻአላ። ኦ ማሻአላ ደስ የሚል ስጦታ ነው። ወደድሽው?
አይ በጣም ማለት ባለፈው ይሄ ልጅ ባስለቀሰኝ ቪዲዮ ቁርአንና ስልክ እንደምፈልግ ነበር የተናገርኩት። ቁርአን ረመዳንም ደርሷል። እሷም ያንን አይታ ነው የሰጠችኝ። በእርግጥ
ሱረቱል ካፍ ይቀራል።
ከታለ እዚህ ጋር ከታለ አላሽም እና
Guys ፋቲሃ ይቀራል። በቃ ፋቲሃ እንቀሪ በቃ ወይ
እና በጣም ደስ ብሎኛል። ቁርአን በጣም ለረመዳን ፈልግ ነበረና
በነገራችን ላይ ቆይ አልነገርኩሽም፣ ሌላም ቁርአን አለሽ። አንድ ሰው ለነባ አንድ ቁርአን ስጥልኝ ብሎኛል።
ወላሂ ወይ እኔ ጀዛከላ አላህ ይቀበላችሁ። አመሰግናለሁ። በጣም በጣም ቁርአን ፈልጋለሁ እኔ በጣም ደስ ይለኛል።
እና
ወይ በቀራ ወይ ፋቲሃ ይቀራል።
ልቅራላችሁ።
በቀራ ይቀራል።
ትቀራለሽ።
በቃ ፋቲሃ እንቀሪ በቃልሽ።
በቀራ ፋቲሃን
እና ተይና እንቅሪ።
ልቅላላችሁ። እሺ
እዚህ ጋር በቃ ደስ ያለሽን ግን ቀሪ።
ደስ ያለሽ
እኔ ግን ከቁርአኖች ሁሉ የምወዳቸው ይሄን ነው እና ይሄን ሁሉም ቁርአን ደስ ይለኛል፣ ግን ያው ለመቅረት አሁን አጭር ስለሆነ እንደዚህ ብትቀሪያቸው።
አጭር እኮ ቁል አላሁ አሐድ እኮ ነው። ስለሚቀርም ሰዓት ከምንጨርስ
ስለዚህ ወላ አስር ናትቀራት እና የጤና እና የጤና
ጤና ናት አጭር። የምልቅላላችሁ ቁም ነገር አሁን
ደስ ያለሽን ቅሪልኝ።
ደስ ያለሽ።
ስለዚህ ቁል አላሁ አሐድን ቀራላችኋለሁ። አይን አፍራለሁ ግን አይናችሁን አፍሬ ምናምን ከጠፋብኝ አትሳቁ ምናምን ዝቅ ብላችሁ ምናምን ስሙ በጆሮአችሁ።
ጆሮአችን
أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد።
ማሻአላህ አላሁ አክበር
አላሁ አክበር አላሁ አክበር።
ወድጄዋለሁ።
አዎ
ሴት የምታሰግድ ቢሆን ተራዊ እሷ ነበር የምታሰግድ ቢሆን ያልኩት።
አንተ እኮ ትሰግዳለህ።
እና ድምጿ በጣም ነው ደስ የሚለው። Oh my God እኔ ልቤን እንዲህ ብርብርብር አለው።
Oh my goodness
እና ቤተሰቦች እንደዚህ አይነት ደስ የሚል ነገር በመፈጠሩ በጣም ደስ ብሎኛል።
አዎ
የምትያቸው ነገር አለ?
ያው እንግዲህ ውድ family ዎቻችን ትንሽ ግራ ገብተናቸዋል፣ አስደንግጠናቸዋል መሰለኝ። በጣም ይቅርታ፣ በጣም ነው የምንወዳችሁ። ነውዬም ይቅርታ፣ በቃ ሁላችሁም ይቅርታ። እና ያው በቃ ነዋን እናበረታታት። ከዛ ቁርአኑን እየቀጠለችበት ትሄድ። ለቀጣይ አመት ላይ የኢትዮጵያን የቁርአን ወክላ እንደምትቀራ እንደምትሳተፍ ተስፋ አድርጋለሁ። ቀጣይ ደግሞ እንጠብቃለን በትልቁ እየቀራሽልን።
እስቲ ቆይ እኔ ደግሞ እስቲ እሱ ለእሷ መስጫትና የምትወደውን ከቁርአኖች በላይ በጣም የምወደው ያለችው አለ።
ፋቲሃን በጣም ነው የምወደው።
ስለዚህ ቅሪልን።
ፋቲሃ አይ ፋቲሃና እንትን እኮ ነው ያልኩት።
በቃ
ስለዚህ ይሄ ነገር የለም።
أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين።
አረ በጣም ደስ ይላል guys፣ ዛሬ ሌላ ዓለም ነው ይላል። ማሻአላህ በጣም ነው ደስ የሚለው።
ከዛ እሱ አሊፍ ላም ሚም ዛሊከል ኪታቡ ላ
cut አድርገን እንቀጥላለን። ዛሬ እንቀራ ነው የምንለው እና ውድ ቤተሰቦቼ እንደዚህ አይነት ነገር በመፈጠሩ በጣም ደስ ብሎኛል። እናንተም ደስ ብሏችኋል ብዬ አስባለሁኝ። እንግዲህ እንኳን
በጣም ደስ ብሎኛል ወላሂ። ቁርአን ለረመዳንም ደርሰዋል። ቁርአን ነበሩኝ ግን ሻሸመኔ ናቸው እንዳለ፣ አዳማ ላይ ቁርአን የለኝም። በዛ ነበር ቁርአን ፈልጋለሁ ያልኩት ለረመዳን።
ከሁለት ስጦታ አንዱን እኔ ሰጥቻለሁ፣ የቀረውን
ስልክ ነው የቀረው። ስልኩን ደግሞ እናያለን።
እሳቸው አሉ።
አፉ በይ።
ሌላ comment እንዳይጻፍ ስልክ ይገዛ ብቻ።
ስልክ አሁን ይግዛ ነው
አሁን ይግዛ።
እና ፈኪ በጣም ነው የማመሰግነው። ወላሂ ከስጦታዎች ትልቅ ቁርአን ነው እና ረመዳንም ደርሷል። ለዚህ ረመዳን ደግሞ ላከትም ስላሰብኩኝ አላህ ካገዘኝ ማለት ነው ኢንሻአላህ ዱአ አድርጉልኝ። በእሷ ቁርአን ላይ ሲያከትም አጅሩ ደግሞ ለሷም ነው እና ደስ ብሎኛል። በጣም አመሰግናለሁ።
በዚህ አጋጣሚ ቤተሰቦች እንግዲህ የቁርአን ስጦታውን ያው የእናንተን ቁርአን ማለት ነው almost ከ1200 ቁርአን በላይ ሆኗል ማለት ነው። ማሻአላህ በጣም ትልቅ ነው። ባለፈው 800 ብዬ ወዲያው ነው እንትን ያለውና ከ1200 በላይ ቁርአን ሆኗል። ኢንሻአላህ አሁን ይዤ መሄድ ነው። ይሄ የመጨረሻ ዙሬ ነው ቤተሰቦች፣ ልነግራችሁ ፈልገው ይሄ ሁለተኛ ዙር በቃ የመጨረሻ ዙር ነው፣ ረመዳንም ስለደረሰ ማለት ነው። ማለት እኔ ሄጄ ማከፋፈል አልችልም፣ ግን ለሰዎች መላክ እችላለሁኝ። ግን እኔ የምሄደው ከአሁን በኋላ ለቁርአን ለማድረስ የምጓዘው ይሄ የመጨረሻ ዙሬ ነው። ለተሳተፋችሁ ሁላችሁም በጣም ነው የማመሰግነው። እንዲሁም ከእናንተም አልፎ መዳሞቻችሁን እንዲሳተፉ ያደረጋችሁ ብዙዎች ናችሁና አላህ ጀዛችሁን ይክፈለው። አላህ ሁላችሁንም ደስተኛ ህይወት ያኑራችሁ፣ ደስተኛ ያርጋችሁ፣ እንዲሁም አጅሩን ተካፋይ ያርጋችሁ፣ ያሰባችሁትን ንያ ይሙላላችሁ። እንግዲህ ቁርአኑን ስትሰጡ ለብዙ ነገር እየነየታችሁ ነው። ለንያችሁ አላህ ያድርስላችሁ።
እንግዲህ ሄደን ገጠራማ አካባቢዎች ላይ ሁለተኛን ዙር እናከፋፍላለን ማለት ነው። ሁላችሁም ዱአ አድርጉ፣ በሰላም አከፋፍለን እንድንመለስ ማለት ነው። ቆንጆ ጊዜ ይኖረናል ብዬ አስባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ
ወበረካቱ።